የእግዚአብሔር እናት ዝም ብላችሁ አስቡት። እኔ እውነቴን ነው። የእግዚአብሔር እናት ቅዱስ ቄርሎስ ቢናገረው በጣም እንዴት እንደሚያደርገው የእግዚአብሔር እናት እስኪ በሉ ድገሙ፣ ድገሙ፣ ድገሙ በሉ እንጂ። የአንድ ጀግና እናት እኮ አይደለችም ማርያም እኮ፣ ወይም የአንድ ጎበዝ እናት፣ ወይም የአንዲት ቆንጆ የአንዲት ወይዘሮ እናት፣ ወይም የአንድ ዝነኛ እናት፣ ወይም የአንድ ሊቅ እናት አይደለችም። ወይም የአንድ ነቢይ እናት አይደለችም። ወይም የአንድ ጥሩ ካህን እናት አይደለችም። ወይም የመላክ እናትም አይደለችም። የመላእክት እግዚአ ኃያላን፣ የኃያላን መላእክት ፈጣሪ የንጉሠ ነገሥት የቅዱስ እግዚአብሔር እናት ነው። እግዚአ ኃያላን የሚባለው የማይደፈረው ግሩም የማይመረመረው ልዑል የዚያ እናት ናት። እንኳንስ እሱን መንበሩን ሊያዩት የሚያስፈራ ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተተክለ ወአይቴኑ ተንጦልዐ። በየት ነው የተተከለው? ሰባቱ የእሳት መጋረጃዎች የት የተተከሉት? እና ያን የሚያስፈራ መንበር እንኳን መላእክት እንኳን እሱን መንበሩን ሊያዩ አይችሉም። እሷ ግን ይሄን በማኅፀኗ ወሰነችው። ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል እፎ እንጋ ጾሮ። ሰማይና ምድር የማይወስነውን አምላክ የእመቤታችን ማኅፀን እንደምን ወሰነው ይላል። እንዘ አመቱ እሞ ረሰያ፣ ገረዱ ስትሆን እናቱ አደረጋት። ጾርኪዮ እንዘ ውእቱ ይጸውረኪ፣ እሱ የሚሸከማት ስትሆን እሷ እንድትሸከመው አደረገ። እሱ ነው እኮ የሚሸከማት፣ እሷ እንድትሸከመው አደረገ። የዕለት ጽንስ ሆኖ በማኅፀኗ 9 ወር ታገሰ፣ ቆየ። ታዲያ የእግዚአብሔር ከተማ ማለት ከዚህ ሌላ ሌላ አለ እንዴ? ይሄን ሀገር የማያከብር ምን አይነት ደፋር ነው? ለዚች ቤተ መንግስት የማይገዛ እንደምን ያለ ነው? እና ክብር መጣኙ ነው። ይሄ ለማርያም በዝቷል፣ ይሄ እንትን እንዲሁ እኮ ይገርማል። ለአንድ ቀበሌ መታወቂያ ለሚሰጠው እኮ አይመጥንም ቃሉ። ምን ሲል እንደሚውል ሰው እናውቀዋል። ማርያም ስትሆን ብቻ ነው ሊቅ ሊቅ የሚሸተው። ለማርያም ተገዛ ሲባል ነው እንጂ ምን እንደምትሆን እኮ አንድ ፖሊስ በፊት ሲቆም እናውቀዋለን ሰውን ሁሉ። እና ለዚች መንበር የማይገዛ መንበሩ እኮ ናት። በዚች መንበር ፊት እጅ አልነሳም ይባላል እንዴ? አንድ ባለስልጣን ለሚመጣበት መኪና ሰው እንዴት እንደሚያጨበጭብ እናውቀው የለ እንዴ? እኮ ሲል ነው የሚውለው። ድንግል ማርያም ሰረገላ እሳት እኮ ናት። እግዚአብሔርን ተሸክማ የምትመጣ፣ የአንድ ሀገር ንጉሥ ተሸክማ የምትመጣ ሰረገላ አይደለችም። እግዚአብሔርን ተሸክማ የምትመጣ መንበር ናት። እግዚአብሔርን በስጋ ያጠባችው እናት ናት። እግዚአብሔርን ያዘለችው፣ እግዚአብሔርን ያሳደገችው፣ እም እም እያለ እየጠራት፣ እናቴ እናቴ እያለ እየጠራት፣ አምላክ ሰው ሆኖ በሰው አንደበት እያለቀሰ ልቅሶውን እየሰማች እያባበለች በለመለሙ ጣቶቿ እየዳሰሰች ያሳደገች እናት ናት። ይህን እንዳለማሰብ ያለ መውረድም መዝቀጥም የለም።